ተፋትቻለሁ አይደል? ኃጢአተኛ ነኝ አይደል? አዎ፣ ምህረት ይገባኛል። ኢየሱስ ሞቶልኛል። ኢየሱስ የሚባል አምላክ
ራኪ፣ በቃ በቃ ይቅር።
አይ እንጨርሰው፣ ግድ የለም፣ የልብ ወግ ስለሆነ ይውጣልኝ፣ ግድ የለም። አላለቅስም ብዬ ነበር ቅድም ከፕሮግራሙ በፊት፣ ማልቀስሽ አይቀርም ብለው እያዘጋጁኝ አልነበረ? አላለቅስም ብዬ ነበር፣ ግን ግድ የለም፣ አልቅሼም ቢሆን ይውጣልኝ። ፍቺ፣ አሁን የምናገረው ነገር ፍቺ በጣም እግዚአብሔር የሚጠላው ነገር፣ የሚያዝንበት ነገር ነው። የፍቺ supporter አይደለሁም። ማንም ሰው እንዲፋታ፣ መፋታት አይደለም፣ መፋታት አይደለም። ማንም ሰው ሚስቱን ወይም ባሉን በመጥፎ አይን እንኳን እንዲያየው ማለት በቃ wrong ነው። ክፉ ነገር ያገቡት ሰው ላይ ማድረግ ማሰብ በጣም ክፉ ነገር ነው። እግዚአብሔር ፍቺን ይጠላል የሚለው ቃሉ ይሄንን ነው። ወረቀቱ ሲቀደድ አይደለም እግዚአብሔር ያዘነው። እግዚአብሔር የሚያዝነው ወረቀቱ የተቀደደለት አይደለም። ሚስት ባሏን በነገር መጠዝጠዝ የጀመረች ጊዜ ፍቺ እየተደረገ ነው ቤት ውስጥ። እግዚአብሔር እያዘነ ነው። እግዚአብሔር መንፈስ እያዘነ ነው። ባል ሚስቱን አንስቶ እጁን መምታት የጀመረ ቀን እየፈታት ነው። እግዚአብሔር ይህንን ነው ፍቺን እጠላለሁ ያለው። ፍቺን እግዚአብሔር ይጠላል። አዎ ይጠላል በደንብ። አትፋቱ ወጣቶች፣ አትፋቱ። ያገባችሁ ሰዎች አትፋቱ። ፍቺ ወረቀት አለመቅደዳችሁ ግን አያስታብያችሁ። ሚስቱን እየመታ ያለ ወንድ ካለ ዛሬ እጁን ይሰብስብ። እግዚአብሔር እያዘነ ነው። ሚስቱን እየሰደበ ያለ ወንድ ካለ ዛሬ እጁን ይሰብስብ። ባሏን እየጨቀጨቀች መውጫ መግቢያ እያሳጣች ያለች ሚስት ካለች፣ መተንፈሻ እያሳጣች ያለች ሚስት ካለች እግዚአብሔር እያዘነባት ነው። እየፈታችው ነው ባሏን፣ ባሏን ንቀት እያሳየችው እግዚአብሔር እያዘነ ነው። ይሄንን ነው እግዚአብሔር ጠለዋለው አታርጉት ያለው። ወረቀቱን አትቅደዱት አይደለም ያለው። ተከባበሩልኝ፣ ተዋደዱልኝ፣ ተሳሰቡልኝ፣ ተማመኑልኝ ነው ያለው። ስለዚህ አሁን እኔ እንግዲህ አሁን ተፋትቻለሁ። አዎ ተፋትቻለሁ። አንቺ የተለየሽ ኃጢአተኛ ነሽ፣ እግዚአብሔር መቼም አይወድሽም ከሆነ ዛሬ መልሴ እግዚአብሔር ይወደኛል። ፍቺን እግዚአብሔር ይጠላል። ድብን አድርጎ ነው የሚጠላው። እኔም አወግዛለሁ ፍቺን፣ encourage አላደርግም መቼም። ከኛ ተማሩ ልንል አንችልም።
Well, እቺ ወጣት በ social media ላይ ወጥታ ያለባትን ብሶት እና የመሰላትን መልእክት፣ ምክር መስጠቷን አደንቃለሁ። ነገር ግን የወሰደችው አቅጣጫ እና የምታስተላልፈው መልእክት ለብዙሃን ወጣት ሴቶች ይህንን social media ላይ የሚያዩትን ሰዎች ይረዳል ወይ ለምለው ጥያቄ ትንሽ የምለው ነገር አለ። በመጀመሪያ marriage ወይም ደግሞ ትዳር ሁለት ሰው ተስማምቶ አንድ ላይ ለመኖር የሚፈጥረው socially constructed፣ በህብረተሰብ የተመሰረተ የተፈጠረ ነው እንጂ ብዙውን ጊዜ እንደሚናገረን ትርክት በእግዚአብሔር የተደረገ ምናምን አይደለም። ሁለት ሰዎች ተስማምቶ ለእርስ በርስ እያሰበ እየተደጋገፈ አብሮ የሚኖርበት ከተስማማ ይሄ socially constructed ወይም contract ነው። Contract ኡ ሁለቱ ተስማምቶ mutual በሆነ relationship ግንኙነት ላይ የተመሰረተ ከሆነ፣ አንዱ አንዱንም respect እያደረገ እያሰበለት እየተደጋገፈ የሚኖር ከሆነ ይሄ የማይኖርበት ምክንያት የለውም። እርስ በርስ ብቻም ሳይሆን በመካከላቸው በሚፈጠረው አዲስ ህይወትም ተደጋግፎ በማሳደግ ለራሱ እንዲበቃ ራሱን እስከሚችል ድረስ ልጅ ማድረስ የህይወት የተፈጥሮ ህግ ነው። ይሄ በሰው ብቻ አይደለም። ማንኛውም እንስሳ በጫካም በዱርም በቤትም ያሉት እንስሳዎች ላይ የምናየው ነው። ይሄ የተፈጥሮ ህግ ነው። ነገር ግን እነዚህ ሁለቱ አንድ ላይ የመኖር አለመኖር በእግዚአብሔር የሚያያይዝበት ምክንያት የለውም። ይሄ የለውም። ሴትዮዋ ስላደረገችው ፍቺ ምናልባት ያጠፋሁት ራስ ወዳድ በመሆን ለትዳር ጓደኛ ሳላስብ ያጠፋሁት ነገር አለ፣ እንደዚህ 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 ብለህ እንኳን ብታካፍል ለወጣቶቹ ለሌሎቹም የሚሆን ምክር ሊሆን ይችላል። ነገር ግን በእግዚአብሔር ላይ በማያያዝ ብቻ እንዲህ አታድርጉ፣ እንዲህ አታድርጉ፣ እግዚአብሔር አይወድም ምናምን የሚለው ነገር ብዙውን ጊዜ ይሄ የተለመደብን ሆነዋል በኢትዮጵያ። ስለ እግዚአብሔር የምናውቀው የበለጠ የምናውቀው መስለን ነው ብዙ ስለ እግዚአብሔር የምናወራው። መሆን የነበረበት ግን መጀመሪያ አእምሮአችን ራሱ እንዴት እንደሚሰራ ራሳችንን በደንብ ማወቅ፣ እኔ ማን ነኝ የሚለውን ጥያቄ ካለማወቅ ስለ እግዚአብሔር ማውራት ነው የሚመቸን። እና አንድ ጊዜ የሆነ ጸሐፊ European እንዳለው በአብሲኒያ እግዚአብሔር የሚለው ቃል በአብሲኒያ ሕዝብ ላይ፣ አቢሲኒያ ነው የሚሉት የሰሜኑ ክፍል፣ በአፍ ላይ እንደሚበዛ ሌላ ቦታ አላየውም፣ በሕይወትም የሚያይ አይደለም። ነገር ግን ወደ ጥቅማቸው ስትመጣ ደግሞ ያንን ይረሱታል ብሎ በትዝብት የተናገረው እንኳን አለ። የውጭ ሰው ማለት ነው። አሁንም ስናይ ብዙውን ጊዜ እግዚአብሔር ይሄን አይወድም፣ ይሄን ይወዳል፣ ይሄን አይወድም፣ ይሄን ይወዳል የሚል ነው። መጀመሪያ አእምሮአችን እንዴት እንደሚሰራ፣ እኔ ማነኝ፣ የአእምሮዬ ጥርቅም ይሄንን እወዳለሁ፣ ይሄን አልወድም፣ እኔ እገሌ ነኝ፣ እገሌ አይደለሁም የሚለው ሀሳቦች ከየት መጡ ብለን ራሳችን የበለጠ ብንመረምር፣ ራሳችን የበለጠ አእምሮአችን ለማወቅ ጥረት ብናደርግ የተሻለ የሰው ልጅ የመሆን እድል አለን። እና marriage ኡ ወይም ትዳሩ socially constructed የሆነ ነው በመሰረቱ። እና ከእግዚአብሔር ጋር የ organized religion የእምነት ድርጅቶች ብዙ ያወራሉ ስለ እግዚአብሔር፣ ፕሮፓጋንዳው ስለ ትዳርና እግዚአብሔር፣ እና ይሄ ከእውነታው የተለየ ነው። ለዚህ ነው የማይሰራ፣ በአፍ በቃላት ብቻ ሆኖ የሚቀረው ለዚህ ነው። እውነታው ምንድን ነው? መተሳሰብ ነው። ያንን እንዴት እንደሚቻል ከማሰብ ስለ እግዚአብሔር ብዙ ማውራቱ አይጠቅምም፣ ካለው reality ጋር ይጋጫል። ለዚህም ነው በእርግጥ በ Bible ውስጥ Genesis ዘፍጥረት የሚለው ውስጥ ብዙ evil የሆነ verses አለ። ለምሳሌ ሴቶቹን እንደ ሙሉ የሰው ልጅ አድርጎ አላቀረባትም። ሴትን አላቀረባትም። ያው እንደምታውቁት አደም man ወንዱን ለመርዳት እርዳታ ረጂን የምትረዳ ፍጡር አድርጎ ብቻው መኖር የለበትም፣ አደምን የምትረዳ ሴት ይፈጥራለሁ ብሎ ከትንሿ አጥንት እንደፈጠራት ነው። እና ስለዚህ አደምን ወንዱን ለመርዳት ነው የተፈጠረችው እንጂ እንደ ሙሉ የሰው ልጅ አድርጓት አላቀረባትም። ይሄ የመጀመሪያ evil ነው። በእርግጥ ብዙ እንትኖች አሉ በ Bible ውስጥ፣ ብዙ evil የሆኑ እስካሁን ህዝብ የሰው ልጅ የሚገዳደልበት ጥቅሶች አሉ። ግን ይሄኛው የመጀመሪያ ነው። ሴቷን ሁሌ ለኃጢአትም ምክንያት የሆነችው አድርጎ ያቀረበው፣ እንደገና የአዳም ረዳት ሆና እንድትቀርብ፣ servant ሆና እንድትቀርብ እንትን ያደረገው በዚሁ Bible ውስጥ በተደረገው ነው። ሴቶች ስንት ጊዜ ሲጎሳቆሉ የኖሩበት ምክንያት በዚህ ነው። ባላቸውን እንደ master በማየት፣ እንደ ጌታ የማየት፣ እንደ የትዳር ጓደኛ በመረዳዳት ላይ የተመሰረተ ሳይሆን እሷ ረዳት servant ሆና እሱን እንድታገለግል ብቻ እንደተፈጠረች አእምሯ እንዲታሰር ያደረጉት በዚሁ እምነት በዚሁ Bible ውስጥ የተጻፈው ነው፣ በተጻፈው ነው። እና ይሄም ቀጠለና በሙስሊም ደረጃም ብንሄደው በራሱ በክርስቲያንነት ላይ የተመሰረተ፣ በ Bible ላይ የተመሰረተው ኩራንም ለወንዱ አራት ሰው አራት ሴት እስከሚያገባ ድረስ ሲያዝ ለሴቷ ግን አይደለም። ይሄ ራሱ inequality ን የሚያስፋፋ ነው። ከዛ ከ Bible ቅጥያ ነው ማለት ነው። ስለዚህ በትዳር ደረጃ እኔ ለማለት የፈለግኩት mutual relationship መኖር አለበት። የኢትዮጵያ social ማን ነው ደርግ እንኳን በመጣ ጊዜ በኢትዮጵያ ሴቶች double ጭቆና አለባቸው ብሎ ነው ያለው። እውነትም ነው ደግሞ፣ በቤትም ይሰራሉ፣ ልጅ እንትን ይላሉ፣ ውጭም ይሰራሉ። አንዳንድ ባል እንደውም ሰራተኛና ሚስትን መለየት አይችልም። ሰራተኛ እንኳን ብትከፍይ እንዲሰራልህም የምትጠብቀው ነገር አለ። ግን ምስትና ሰራተኛውን የማይለዩ አለ። በባህል ደረጃ ተገንብቶ ምን ብሎ ይሄው በእምነት ደረጃም የመጣ። ስለዚህ በ21ኛው ክፍለ ዘመን የዚህ አይነት አመለካከት ትንሽ ለየት እያለ ህብረተሰቡን ለወደፊት socio ኢኮኖሚውን ወደፊት የሚያደርግ ወቅቱን የሚመጥን አነጋገር ነው እንጂ በዚህ በእምነት በማሰር ሴቶቹን እንትን ማድረግ ትንሽ እቺ ልጅ ወጣት ናት፣ ገና ብዙ ህይወት ይጠብቃታል። ትንሽ ራሷን ለሌሎችም ምክር የሚሆን ለሌሎችም የሚጠቅም ብትናገር መልካም ይመስለኛል። አመሰግናቸዋለሁ።